ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ OMN ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ እያልኩኝ መረጃዎቹን እናንተ የማደርሰው ጫልቱ ተፎ ነኝ። የጥምቀት በዓል በመላው ሀገሪቱ የተለያዩ አካባቢዎች በደማቅ ሁኔታ ተከብሯል። በዓሉ በፊንፊኔ፣ በባህር ዳር፣ ጅማ፣ ሐዋሳ፣ ሻሸመኔ፣ ባቱ፣ ነቀምቴ፣ ጋምቤላና ሌሎች ቦታዎች ሃይማኖታዊ ስነስርዓቱን በጠበቀ መልኩ ተከብሯል። የክብረ በዓሉ ታዳሚዎችን በሀገሪቱ የተለያዩ አቅጣጫዎች በችግርና ስቃይ ያሉ ወገኖች መኖራቸውን በማሰብ ፈጣሪ ለሁሉም ሰላምና ፍቅር፣ መተሳሰብና አንድነትን እንዲሰጥ ተመኝተዋል። አንጋፋው የኦሮሞ አርቲስት ኑሆ ጎበና በትናንትናው ዕለት ከዚህ ዓለም በሞት መለየቱ ተሰማ። ላለፉት 4 አስርት ዓመታት ሙዚቃን የነጻነት ትግል መዘወሪያ አድርጎ በስራዎቹ ከፍተኛ ተሰሚነትን ያገኘው አርቲስት ኑሆ ጎበና ትናንት ማምሻውን ከዚህ ዓለም በሞት መለየቱ ተሰምቷል። ጉዳዩን በሚመለከት ነስረዲን ሁሴን ተጨማሪ ዘገባ አለው።
በኦሮሞ ሕዝብ አንድነት የማይናወጥ አቋም የነበረውና ላለፉት 40 ዓመታት በነጻነት ዙሪያ art ን ተወዳጅቷት የኖረው አንጋፋው አርቲስት ኑሆ ጎበና በትናንትናው ዕለት ከዚህ ዓለም በሞት ተለይቷል። 4 አስርት ዓመታትን በሙዚቃና የፖለቲካ ትግል ሕይወትን አሳልፏል። በዋናነት በአፋን ኦሮሞ፣ በተጨማሪም ሶማሊኛና አረብኛ ቋንቋዎች የሙዚቃ ስራዎችን ለሕዝብ አድርሷል። ኑሆ መሐመድ ጎበና በ1940 በድሬዳዋ ከተማ ቀፊራ ገንደጋራ ከአባቱ አቶ መሐመድ ጎበናና ከእናቱ ፋጡማ መሐመድ ነው የተወለደው። በአያቱ ስም መጠራት ይወድ ስለነበር ኑሆ ጎበና ተብሎ ሲጠራ ኖሯል። ከልጅነቱ ጀምሮ ለሙዚቃ ቅርብ የነበረው ኑሆ ጎበና ሕይወቱን ሙሉ በሙዚቃ በተለይም የኦሮሞ ነጻነት ትግል ውስጥ የትግል ማዋዣ ዜማዎች አድርጎ ሕዝቡን አገልግሏል። ጣሳና የተለያዩ በቅርብ የሚገኙ የሙዚቃ ድምፅ ማውጫ መሳሪያዎችን ሰብስቦ ከጓደኛው ሐሚድ መሐመድ ጋራ የሙዚቃ ስራዎችን ሲሰራ የነበረው ኑሆ ጎበና ገና በወጣትነቱ በ1968 ዓ.ም በሚሰራቸው ስራዎች ምክንያት በደርግ መንግስት ለእስር ተዳርጓል። ከእስር ከወጣ በኋላ ኑሆ ጎበና ከሀገር የተሰደደ ሲሆን አብዛኛው እድሜውን በስደት አሳልፏል። ለረጅም ዓመት ከኖረበት ካናዳ በተጨማሪ ጅቡቲ እስከ የመን፣ ኬንያ፣ ሳውዲ አረቢያ እንዲሁም ኢታሊ፣ ሌሎች ብዙ ሀገሮች ተዘዋውሯል። ኑሆ ጎበና በሀገሩ መኖር ባይችልም ለመኖር ከሚሰራቸው ስራዎች ጎን ለጎን ኦሮሞ የሙዚቃ ስራዎችን አቁሞ እንደማያውቅ ጓደኞቹና ስራዎቹ ሕያው ምስክር ናቸው። በስደት በጅቡቲ ሀገር እየኖረ የመጀመሪያ አልበሙን ለገበያ ያበቃው ኑሆ በአልበም ውስጥ የተካተቱ ስራዎች የነጻነትና የፍቅር ጣዕመ ዜማዎች ናቸው። በሳውዲ አረቢያ ከአርቲስት ኤሌሞ አሊ ጋር በመሆን በአብዛኛው የትግልና የአብዮት ዜማዎች በውስጡ የያዘ ሁለተኛ አልበሙን ለቋል። ኑሆ ጎበና በሚለቃቸው ዘፈኖች በስልጣን ላይ ለነበሩ ስርዓቶች ፈተና ስለነበረ ጓደኛውና አንጋፋው ሙዚቀኛ ኤሌሞ አሊ ገና ከመጀመሪያው በተለይ ድሬዳዋ ውስጥ የእሱን ዘፈን ለምን አዳመጣችሁ በሚል የታሰሩና እንደውም የተገደሉ ሰዎች መኖራቸውን ለቢቢሲ ተናግሯል። በ1991 የሽግግር መንግስቱ ጊዜ በወቅቱ የኦሮሞ ነጻነት ግንባር በተደረገለት ጥሪ ተከትሎ ከኤሌሞ አሊ፣ ቀመር ዩሱፍና አብዱል ረሻድ ጋር ወደ አገር ተመልሷል። ኑሆ የተመለሰለትን ነጻነት ትግል በገጠመው ሳንካ ከአንድ ዓመት ቆይታ በኋላ ወደ ካናዳ ተመልሶ ጉለሌ ታሪካዊ መሬት የተሰኘ በብዙዎች ዘንድ ታሪካዊና ትልቅ ትርጉም ያላት ሙዚቃ ለቋል። ኑሆ ከካናዳ ወደ ኬንያ ተመልሶ የተወሰኑ ዓመታትን ከኖረ በኋላ ከ13 ዓመት በፊት ወደ አገሩ ተመልሶ መኖር ጀምሯል። ወደ አገሩ ከተመለሰ በኋላ አርቲስት ኑሆ የሙዚቃ ስራ ለ7 ዓመታት መስራት የቻለ ቢሆንም ላለፉት 7 ዓመታት በገጠመው የጤና እክል በቤት ውስጥ ለመቆየት ተገዷል። በመጨረሻም የስድስት ልጆች አባትና ባለትዳር የነበረው እድሜው ሙሉ ለሕዝብ ጉዳይ የሰጠው አርቲስት ኑሆ ጎበና በትናንትናው ዕለት በአዳማ ከተማ ሕክምና ላይ ሳለ ከዚህ ዓለም በሞት ተለይቷል።
ኦሮሚያ ሚዲያ ኔትወርክ ለአርቲስቱ ቤተ ዘመድ፣ ባልደረባዎቹ እንዲሁም አድናቂዎቹ መጽናናትን እየተመኘ ወደ ቀጣዩ ዜና አልፋለሁ። የኦሮሞ ፌዴራሊስት ኮንግረስ የብሔራዊ ምክክር ሂደትን ለማሳለጥ ለሚቋቋመው ኮሚሽን የኮሚሽነሮች ምርጫ በገለልተኛ ወገን እንዲመራ ጠየቀ። ከዚህም በላይ ብሔራዊ የምክክር መድረኩ በሰላማዊ መንገድ ተመዝግበው ከሚንቀሳቀሱ ተቃዋሚዎች በተጨማሪ በስርዓቱ ላይ አኩርፈው ወደ ትጥቅ ትግል የገቡ ኃይሎችን ካላካተተ የሚፈለገውን ውጤት ያመጣል ብሎ እምነት ሊጥልበት እንደማይችል ፓርቲው አመላክተዋል። በተጨማሪም በፖለቲካ አቋማቸው ምክንያት የታሰሩ የፖለቲካ ፓርቲ መሪዎች አባላትና ደጋፊዎች እንዲፈቱም ጠይቋል። ዝርዝር ዘገባ አለን።
የኦሮሞ ፌዴራሊስት ኮንግረስ በዝግጅት ምዕራፍ ላይ የሚገኘውን የብሔራዊ ምክክር ሂደት ለማሳለጥ ለሚቋቋመው ኮሚሽን የኮሚሽነሮች ምርጫ በሕዝብ ተወካዮች ምክር ቤት መከናወን እንደሌለበት ገልጿል። ይህንኑም ፓርቲው ለጠቅላይ ሚኒስትር ጽሕፈት ቤትና ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ ላይ አሳውቋል። የኦሮሞ ፌዴራሊስት ኮንግረስ የኮሚሽነሮች ምርጫ በአብዛኛው የገዢ ፓርቲ ድምፅ በሚሰማበት ምክር ቤት መካሄዱ በብዙ ወገኖች ዘንድ ተቀባይነቱን ጥያቄ ውስጥ ሊከተው ይችላል የሚል ስጋት እንዳለው ገልጾ ይህ ከሚሆን አማራጭ ማስተካከያ እንዲደረግበት መክሯል። እንዲሁም የሚመረጡት ኮሚሽነሮች ገለልተኛ፣ በዓለም አቀፉ ማህበረሰብ ጭምር ተአማኝነት እንዲሆኑ ጠይቋል። ከዚህም በላይ ብሔራዊ የምክክር መድረኩ በሰላማዊ መንገድ ተመዝግበው ከሚንቀሳቀሱ ተቃዋሚዎች በተጨማሪ በስርዓቱ ላይ አኩርፈው ወደ ትጥቅ ትግል የገቡ ኃይሎችን ካላካተተ የሚፈለገውን ውጤት ያመጣል ብሎ እምነት ሊጣልበት እንደማይችልም ፓርቲው አመላክቷል። አክለውም በፖለቲካ አቋማቸው ምክንያት የታሰሩ የፖለቲካ ፓርቲ መሪዎች አባላትና ደጋፊዎች እንዲፈቱም ጠይቋል።
በአውስትራሊያ የሚገኘው የኦሮሞ ሲቪል ማህበራት ፌዴሬሽን ሁሉም የፖለቲካ እስረኞች እንዲፈቱ ጠየቀ። ፌዴሬሽኑ በተጨማሪም አጥፊዎችን በሕግ ፊት ከማቅረብ አኳያ መተማመን ለመፍጠር የሀጫሉ ሁንዴሳ ግድያ በገለልተኛ ወገን መጣራት እንዳለበትም ገልጿል። አሁንም ተጨማሪ አለን።
በአውስትራሊያ የሚገኘው የኦሮሞ ሲቪል ማህበራት ፌዴሬሽን የተወዳጁ አርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ለእስር የተዳረጉት ሁሉም የኦሮሞ ነጻነት ግንባር አመራሮችና ሌሎች የፖለቲካ እስረኞች በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱ ይህንን ጉዳይ አስመልክቶ ባወጣው መግለጫ ጠይቋል። አክለውም አጥፊዎችን በሕግ ፊት ከማቅረብ ባሻገር መተማመን ለመፍጠር የሀጫሉ ሁንዴሳ ግድያ በገለልተኛ ወገን መጣራት እንዳለበትም ገልጸዋል። ከሀጫሉ ግድያ በተጨማሪ በከረዩ አባገዳዎች ላይ የተፈጸመው ግድያም በገለልተኛ ወገን መጣራት እንዲደረግበት ጠይቋል። የከረዩ አባገዳዎችን በተመለከተ የብልጽግና ስርዓት የሰላም ሚኒስተር ታዬ ደንዳና የፓርላማ አባል የሆነው ሃንጋሳ ኢብራሂም ግድያውን የብልጽግና የጸጥታ ኃይሎች መፈጸማቸውን መናገራቸው ይታወሳል። ይህ በእንዲህ እንዳለ በወሎ፣ በወለጋ፣ በጉጂና ሌሎች የኢትዮጵያ ክፍሎች የብልጽግና ስርዓት በርካታ ሰላማዊ ዜጎች በሚኖሩበት መንደሮች ላይ እየፈጸመ ያለውን የድሮን ጥቃት እንዲያቆም በአውስትራሊያ የሚገኘው የኦሮሞ ሲቪል ማህበራት ፌዴሬሽን አሳስቧል። እንዲሁም የጸጥታ ኃይሎች በተለያዩ አካባቢዎች የሚፈጽሙትን ከሕግ አግባብ ውጪ የሆነ የዘፈቀደ ግድያ ማቆም እንዳለባቸውም ተናግረዋል። በተጨማሪም ጦርነት ውስጥ ያሉ አካላትን በተመለከተ ዓለም አቀፉ ማህበረሰብ እያቀረበ ያለውን የድርድርና የተኩስ አቁም ጥሪ የብልጽግና አገዛዝ እንዲቀበል ጥሪ አቅርበዋል። አክለውም ብልጽግና በሽብርተኝነት የፈረጀውን ፓርቲዎች ከሽብርተኝነት ዝርዝር ውስጥ አስወጥቶ ሰላማዊ ንግግር እንዲጀምርም ጠይቋል።
በመጨረሻም የህወሓት መስራች አቶ ስብሐት ነጋ ከእስር የተፈቱት ወንጀለኛ የሚያደርጋቸው መረጃ ማግኘት ባለመቻሉ ነው ሲል ከኦሮሚያ ብልጽግና ፈትልኮ የወጣ ውስጣዊ መረጃ ያመላክታል። ዘገባው የደጀኔ ጉተማ ነው፣ እንደሚከተለው ወደ እናንተ ይደርሳል።
ከኦሮሚያ ብልጽግና ጽሕፈት ቤት ጥቅምት 3 ቀን 2014 ዓ.ም ለክልሉ አመራሮች በICT በተሰጠው የስራ አፈጻጸም አቅጣጫ ላይ አቶ ስብሃት ነጋ ውሳኔ በሚያሰጥ ወሳኝ ስልጠና ላይ ስለነበሩ ወንጀለኛ ሊያደርጋቸው የሚችል መረጃ እንዳልተገኘ ተገልጿል። ይህ ከኦሮሚያ ብልጽግና ፈትልኮ የወጣው መረጃ በማከልም የኢትዮጵያ የመከላከያ ሰራዊት ወደ ትግራይ እንዳይገባ የተደረገው በትግራይ የዘር ማጥፋት ወንጀል ተፈጽሟል በማለት በምዕራባውያን ሀገራት የሚመራው ኔቶ የተባለው ጦር ወደ ትግራይ እንዳይገባ ለመከልከል ነው ብለዋል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ወደ ኢትዮጵያ ከገባ በብልጽግና መንግስት ላይ ጫናና ተጽዕኖ ሊፈጥር እንደሚችል ስጋት መኖሩን መረጃው አመላክቷል። ከዚህም በተጨማሪ የትግራዩ ጦርነት ባለበት እንዲቆም በማድረግ ከአሜሪካና አውሮፓ ሀገራት ጋር ሻክሮ የነበረውን የዲፕሎማሲ ግንኙነትና የእርዳታ አሰጣጥ እንዲሻሻል ለማድረግ ነው ሲል ከኦሮሚያ ብልጽግና የተገኘው መረጃ ይገልጻል።
ይገልጻል። በኦሮሚያ ክልል እየተካሄደ ያለው ወታደራዊ ኦፕሬሽን ተጠናክሮ እንደሚቀጥል የገለጸው የብልጽግና ሰነድ የስርዓቱ መከታ በማለት አቅመ ደካማ አዛውንቶችንና ሴቶችን ሳይቀሩ ወደ ዘመቻ የሚያስገቡበት ሂደት ተጠናክሮ እንዲቀጥል አቅጣጫ መቀመጡንና በስርዓቱ መከታ አደረጃጀት መካከል የውድድር ስሜት እንዲኖር ማድረግ እንዳለበት መረጃው ያሳያል። በመዋቅር ውስጥ የተሰገሰጉ የስርዓቱ ጠላቶች ባሏቸው ወገኖች ላይ በየደረጃው የሚገኙ የስርዓቱ መዋቅሮች ከፍተኛ የማጥራት ዘመቻ እንዲያካሂዱ አቅጣጫ መቀመጡን ከኦሮሚያ ብልጽግና የተገኘው መረጃ አመላክቷል።
ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። በድጋሚ ለመላው የክርስትና እምነት ተከታዮች መልካም በዓል እያልኩኝ ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።